ሁለንተናዊ ለውጥ የሚሆነው የኔ ነው ካለ፣ ሁለንተናዊ ፈውስ የሚሆነው የኔ ነው፣ ሁለንተናዊ ስኬት የሚያገኘው የኔ ጉዳይ ነው የሚል ሰው እጁን ያነቃንቃል። ዛሬ ታምራት ይቀበላል። እግዚአብሔር የሚገናኘው ሰው ምን አይነት ሰው እንደሆነ አስተምራለሁ። እግዚአብሔር የሚገናኝ በለው፣ አንደኛ በለው፣ እንደ ቃሉ ስትኖር ነው በለው። እግዚአብሔር የሚገናኝ በለው፣ እንደ ቃሉ መኖር ስትጀምር ነው በለው። ሃሌሉያ። አሁን በደንብ ልብ በሉ። እግዚአብሔር እኔንና አንተን የሚገናኘው፣ እኔንና አንቺን ሊያገኝ የሚመጣው እንደ ቃሉ ስንኖርለት። እንደ ቃሉ ካልኖርክለት እግዚአብሔር ይገናኘኛል ብትል ዘበት ነው። እግዚአብሔር አንድ ነገር ይፈልጋል ከኛ ህይወት። ምን? እንደ ቃሉ እንድንኖርለት። እንደ ቃሉ የሚኖር ሰው ነገን አይፈራም። እንደ ቃሉ የሚኖር ሰው ተራራ ይሁን ያዘው፣ በደንብ ያዘው፣ ያዘውና የኔ ነገር ሁለንተናዊ ለውጥ ይሆናል በለው። ግድ የለም፣ እንደ አማኝ ተናገር። የኔ ጉዳይ በለው፣ ሁለንተናዊ ለውጥ ይሆናል በለው። የኔ ቤት በለው፣ ሁለንተናዊ ለውጥ ይሆናል በለው። ባዶ አይሆንም በለው። የበለዓምን አህያ የተገናኘ መልአክ አንተን ይገናኛል። ዘካርያስን የተገናኘ አንተን ይገናኛል። እስኪ ይገናኘኛል በለው፣ ይገናኘኛል። የእስራኤል ልጆች ጠወልገው እየሄዱ ነው። በኤማሁስ መንገድ ጠወልገው፣ መገናኘት የሚለው እያሳዩ ስለሆነ ጠወልገዋል። 24 ሉቃስ ወንጌል ጠወልገው እየሄዱ ነው። እናንተ የኢየሩሳሌም ሰዎች ሆይ ስለምን ጠወለጋችሁ አላቸው። ይሄ የመገናኘት ነው። ሊገናኛቸው ነው የሄደው። የተነገራቸው ከአእምሯቸው ተወስዷል። የተናገራቸው ቃል የሰው ልጅ አለ ይሞታል። እሺ፣ የሰው ልጅ አለ በምን በወንበዴዎች እጅ ታልፎ ይሰጣል፣ ወደ ሞት ይወስዱታል። እግዚአብሔር አባት ግን ያስነሳዋል፣ ይነሳል በሶስተኛው ቀን ብሎ ተናግሯቸዋል። የተናገራቸው ከአእምሯቸው ተወስዷል። ሊገናኛቸው መጣ። ስለምን ጠወለጋችሁ አላቸው። ሲያውቁት ግን ፍለጋ ነው የሄዱት። ይሄን ወር የመገናኘት ስለሆነ እመነኝ፣ የሚገናኝ ሰው አይደለም፣ ወንድም አይደለም፣ አባት አይደለም፣ ራሱ እግዚአብሔር ምስጋናህን ይገናኘዋል፣ እልልታህን ይገናኘዋል፣ መስሪያ ቤትህን ይገናኘዋል። የከሰረ የምትለው ነገር ትርፍ ይዞ ይመጣል። እስኪ እግዚአብሔር ይገናኛል በለው። ረሄማ አድርገው እግዚአብሔር ይገናኛል በለው። በለው፣ እግዚአብሔር ይገናኛል በለው። እግዚአብሔር ይገናኘኛል በለው። እግዚአብሔር ይገናኘኛል። አይገርም? መጠወለግ። ለምን ትጠወልጋላችሁ አላቸው። ከጎን ያለውን እንደ እግዚአብሔር ቃል ከኖርክ፣ ኧረ በለው፣ እንደ እግዚአብሔር ቃል ከኖርክ ነገን አትፈራም በለው። እንደ እግዚአብሔር ቃል ከኖርክ በለው፣ ደመና ሆነ አልኖር አትፈራም በለው። እንደ እግዚአብሔር ቃል የምትኖር ከሆነ በለው፣ ነገን አትፈራውም በለው። ከፍታ ትወጣለህ በለው። ንገረው ከጎን ያለውን፣ እንደ ቃሉ ከኖርክ በለው፣ ነገር አይናወጥም በለው። እንደ ቃሉ ከኖርክ በለው፣ ማንም አይጥልህም በለው። እንደ ቃሉ ከኖርክ በለው፣ ይታገሉሃል እንጂ በለው፣ አይጥሉህም በለው። እንደ እግዚአብሔር ቃል ከኖርክ በለው፣ ፍሬያማ ትሆናለህ በለው። ውጤታማ ትሆናለህ በለው። ከጎን ያለው ያ ሰው እኔ ነኝ በለው። ያ ሰው እኔ እንደ ቃሉ ማቴዎስ ወንጌል ምዕራፍ 7 ቁጥር 24 ጀምሮ ስታዩት እዛ ጋ ቃሉን ሰምቶ የሚያደርግ ምንድን ነው አለ? ልባም ሰው ነው። Oh Jesus! ምን ቃሉን ሰምቶ የሚያደርገው፣ የሚተገብረው፣ እንደ ቃሉ የሚኖር ሰው ይህ አለ ልባም ሰው ነው አለ። ልባም ማለት ምን ማለት ነው? ልባም ማለት አስተዋይ፣ ልባም ማለት የሰማውን ነገር በሰማው ቃል የሚኖር ልባም ሰው። ልባም ሰው ማን ነው? እንደ ቃሉ የሚኖር ነው። እንደ ቃሉ የሚኖረው ሰው ደግሞ ልባም ሰው ነው አለ። ምን ቃሉን ሰምቶ የሚያደርግ። ከጎን ያለው እንደ ቃሉ ስትኖር በለዋ፣ አትወድቅም በለዋ። ኦ በለዋ፣ እንደ ቃሉ ስትኖር በለዋ፣ አይዘጋም የሚሰራው። ያዘውና እንደ ቃሉ ከኖርክ ሁለንተና ለውጥ ይሆናል በለው። እንደ ቃሉ ከኖርክ በለው፣ የሚከብድ ነገር የለም በለው። ይሄ ወር በለው፣ ያዘውና ይሄ ወር በለው፣ እግዚአብሔር በለው፣ በአድራሻ በለው፣ በመታወቂያ በለው፣ በስም በለው፣ ፈልጎ በለው፣ ይገናኝሃል በለው፣ በለው ይገናኝሃል በለው፣ በለው ይገናኝሃል በለው፣ በለው ይገናኝሃል በለው፣ አረ በለው ይገናኝሃል በለው፣ በለው ይገናኝሃል በለው። ከተገናኘ ችግር ችግር ሆኖ አይቀጥልም። ከተገናኘ መከራ መከራ ሆኖ አይቀጥልም። ማጣት ማጣት ሆኖ አይቀጥልም። ግድ የለም፣ አሜን ካልክ ይሆንልሃል። ሁለንተናዊ ለውጥ ይሆናል የሚል አንድ ሰው አሜን ይላል። እጅን ከፍ አድርግ ባርካ፣ እጅን ከፍ አድርጋ። እግዚአብሔር ይገናኛል። እነዚህ እጆች ሰጪ ይሆናሉ። እነዚህ እጆች የበረከት ይሆናሉ። የሚሰሩ ስራ ይከናወንላቸዋል። የነኩት ሁሉ ብዙ ይሆናል። የኔ ነው የሚል ዘሎ ውሰድ ይሆንልሃል። ፓላያ ካንታያ አሎ ማንታያ። ከጎን ያለው እንደ ቃሉ ከኖርክ የሚከብድ የለም በለው። በለው፣ እንደ ቃሉ ከኖርክ በለው፣ የሚከብድ ነገር የለም በለው። አልሰማውም በለው፣ ንገረው። እንደገና በለው፣ የመጨረሻ በለው፣ በለው እንደገና። እግዚአብሔር ይገናኛል፣ የሚከብድ ነገር የለም። ይሄ ነው እግዚአብሔር ይገናኛል። አላባካቶስ አላባ የደረቀ ነገር መለምለም ይጀምራል። እግዚአብሔር ይገናኛል። ተስፋ የቆረጥከው ነገር ይለመልማል። እስኪ እግዚአብሔር ይገናኘኛል በለው። ምን ምን አልሰማውማ። እግዚአብሔር ይገናኘኛል። Wow! ማን ይገናኛል? እግዚአብሔር። ማን ይገናኛል? ማን ይገናኝሻል? ማን ያገኛል? የጠበቀው ነገር ማን ያገኛል? እግዚአብሔር ያገኛል። አሃ አላታንታ አይታ ማን ያገኛል? ቆይ ቆይ፣ የጢሮስ ልጅ በርተሎሜዎስ ካህን ነው። ካህን ብቻ አይደለም፣ የምኩራብ አለቃ ነው። የምኩራብ አለቃ ነው። ግን አንድ ነገር አለ። እቤቱ የታመመ ነገር አለ። እቤቱ ገብቷል። ክብሩን የሚያስጥል እቤት የታመመ፣ ሕግ ያውቃል፣ ስርዓት ያውቃል። የምኩራብ አለቃ ነው። ምኩራብ ደግሞ ለምንድን ነው ጥቅሙ ብትለኝ፣ ስለ ሕግ፣ ስለ ነቢያት፣ ስለ አምልኮ የሚጠናበት ቦታ ነው። ያቋቋሙት አይሁዶች ናቸው። አይሁዳዊ ነው። ግን አንድ ነገር ነው ያለው ኢያኢሮስ። ኢያኢሮስ ያደረገው አንድ ነው። ልጁ ታማበታለች፣ የሚረዳ አጣ። ለባለመድኃኒት ከፍሏል። ግን የሚሆነውን ሲያጣ ስለ ኢየሱስ በሕግ ያውቃል፣ ስለተነገረው ያውቃል፣ ስለተሰበከ ያውቃል። ኢየሱስ ሲያስነሳ፣ ሲፈውስ፣ ታምራት ሲያደርግ ያውቃል። ነገር ግን ወደ ማን ሄዳል? ወደ ኢየሱስ ሄደና ተገናኘ። ሲገናኘው ባዶ አልተመለሰም። ዋናውን ይዞ ነው የመጣው። ዛሬ እናገራለሁ፣ እግዚአብሔር ይገናኛል። የለም ሄዷል ያልከውን ጉዳይ ይዞ ያገናኛል። ያዘውና እግዚአብሔር ይገናኛል በለው። በለው፣ እግዚአብሔር ይገናኛል በለው። በለው፣ እግዚአብሔር ይገናኛል በለው። አትተላለፍም በለው። እንደ ቃሉ ኑር እንጂ በለው። እንደ ቃሉ ተገዛ እንጂ በለው። ሁለንተናዊ ለውጥ ይሆናል በለው። መጡና እንደዚህ ኢያኢሮስ ምን አሉት? ይበቃል አይደለ? ማንን አግኝቷል? እሱ ኢየሱስን አግኝቷል። ተገናኝቶታል። ኢየሱስን ተገናኝቶታል። ያገኘው ሰው አይደለም፣ አባቱን አይደለም፣ ዶክተር አይደለም። የተገናኘው ማንን ነው ሲል ኢየሱስን ነው። እንደዚህ አለ። መጡና ከሰፈር መጡና እንደዚህ ያዙትና ኢያኢሮስ ይበቃል፣ ልጅ ምን ሆናለች? ሞታለች፣ ሞታለች። አውጥቶ አንችል መምህሩን አታድክመዋል። አየውና እንደዚህ እመን እንጂ። ያዘውና ወደ ማን ቤት መጣ? ወደ ኢያኢሮስ ቤት። ዛሬ ግድ የለህም፣ እግዚአብሔር ሊገናኝ ወደ ሰፈር ይመጣል። አማካቶስ ካላባቻ ላባሪያ ማነው የሚቀበለው? እግዚአብሔር ሊገናኛችሁ አድራሻቸው ላይ ይመጣል። እግዚአብሔር ሊገናኝ ሰፈር ይገባል።
የመጣ። ኢያኢሮስ ብቻውን ኢየሱስን ይዞ አልመጣም። ኢያኢሮስ ይበቃል ያሉትንም ይዞ ነው አስከትሎ የመጣ። ይበቃል፣ ልጅ ምን ሆናለች? ሞታለች። ማላት አስታካለባ ግድ የለም፣ እጅን ዘርጋ፣ ግድ የለም ዘርጉ። የመገናኘት ነው አይደል? ሁኔታን አልፎ ይገናኛል። ችግርህን አልፎ ይገናኘዋል። ማጣትህን አልፎ ይገናኘዋል። መከራህን አልፎ ይገናኘዋል። የተዘጋውን አልፎ ይገናኘዋል። የለም ያልከውን አልፎ ይገናኘዋል። እስኪ እግዚአብሔር አልፎ ይገናኘኛል በለው። ኋላ ኋላ አንድ ሰው አልፎ ይገናኘኛል በለው። በለው እንደገና። በኢየሱስ ስም ተገናኘ። ከዚህ ስትወጣ እንግዳ ነገር ተገናኘ። ከዚህ ስትወጣ እንግዳ በረከት ተገናኘ። ከዚህ ስትወጣ እንግዳ የሆነ ታምራት አገኘ። እስኪ አገኘ በለው። በለው ግድ የለም። የመጨረሻ በለው። ግድ የለም በለው። እኛ እኮ ሰው አይደለም እያልኩ ያለው የሚገናኝ ሰው አይደለም። ሰውማ ፊትን አይቶ ያታላል። ሰውማ ጓዳን አይቶ ጥሎ ይሄዳል። ሰውማ ዘመድ የለውም ብሎ ያ ያጣጥላል። እያልኩ ያለው ድሃ የማይል፣ ሀብታም የማይል፣ ሰለቸኝ የማይል፣ ደከመኝ የማይል ሁኔታን አልፎ የሚገናኝ አባት ይመጣል። ሁኔታን አልፎ የሚገናኝ አባት ይመጣል። አንድ ሰው አባት አለኝ የሚል አሜን ይላል። በለው እንደገና፣ አባት አለኝ የሚል አሜን ይላል። ዛሬ ለተጨነቀች ነፍስ እናገራለሁ። ግራ ለተጋባች ነፍስ እናገራለሁ። መሄጃ ላጣች ነፍስ እገናኛለሁ ብሎ ለመጣ ዛሬ ዋናው ያገኘዋል። ዋናው ያገኘዋል። ተርቦ ለመጣ ዋናው ይገናኘዋል። ተጠምቶ የመጣ ዋናው ይገናኛል። እስኪ ተርቤያለሁ የሚል ብቻ አሜን ይላል። 4 ቀን ሳምንት ተርቦ ሩቅ መንገድ ተጉዞ የመጣውን ሰው እንጀራ ብታቀርብለት ወጥ አይጠይቅህ፣ አይጠይቅህ። የሚፈልገው ሆዱ ውስጥ ገብቶ የሚያስታግሰው ጠቅልሎ ዝም ብሎ ይበላዋል። ወጥ ግን ልልህ አንድ ነገር፣ ሰራፕታን ኤልያስ ሲያገኛት እንደዚህ ነው የሆነው። ጥቂቱ ነገር ብዙ ነው የሆነላት። በራብ ዘመን ጥጋብ ነው የሆነላት። እያልኩ ያለሁት እግዚአብሔር ያገናኝሃል። እግዚአብሔር ይገናኝሻል እያልኩ ነው። ያዘውና እግዚአብሔር ይገናኝሃል በለው። በለው እንደገና፣ እግዚአብሔር ይገናኛል። እንዴት? እንደ ቃሉ ስትኖር፣ እንዴት? እንደ ቃሉ ስትመላለስ። አይገርም? ኢያኢሮስ በቃ ያሉትን ሰዎች እየተከተሉት ኢያኢሮስን ኢየሱስን አጅቦ መጡ። ደረት እየደቁ ነው። ከዛስ እያለቀሱ ነው። እያለቀሱ አይና ለምን ታለቅሳላችሁ? ልጅቷ ተኝታለች ሲል ተሳለቁበት ኢየሱስ ላይ። እሱም አንድ ነገር አደረገ። ሁሉንም ኢያኢሮስ ምን ይሆናል አለ፣ ይበቃል ብለው የተናገሩትን ሁሉ ወደ ውጭ አወጡት። አወጡና ምን አላለ? ገባ ከልጇ አባት ጋር። አይ አንቺ ሴት እልሻለሁ ተነሽ።
አሜን።
ኢየሱስ ስለተገናኘው ነው ኢያኢሮስን እንጂ ሞት እኮ የሞተ ሰው ዕዳ ነው። ሀሳብ የለው። ሀሳብ የሌለው ምንድን ነው? ስል ሬሳ ጥይት ብትተኩስ፣ እሳት ብትለኩስበት መስሚያ ጥጥ ነው። መስሚያ የለው። መስሚያ የለው። ልንገርህ፣ ተነሽ ብሎ ለኢያኢሮስ ሲሰጥ ኢያኢሮስ ይበቃል ያሉ ሰዎች ደንግጠው እግዚአብሔር ለእኛ ነቢይ አስነስቷል። ታሪክ በተበላሸበት ሰፈር ዋና ይገናኛል። አልገባህም እያልካለሁ። ስም በጠፋበት መንደር ላይ እግዚአብሔር ይገናኛል። ባዶ ነው በተባለበት ሰፈር እግዚአብሔር ይገናኛል። ኦ የለም በተባለበት ነገር ላይ እግዚአብሔር ይገናኛል። ያዘውና እግዚአብሔር ዛሬ የሚያገኘኝ እኔ ነው በለው። ኧረ እጅህን ከፍ አድርጋ፣ ከፍ አድርጋ። እግዚአብሔር የሚገናኘው እኔ ነው በለው። በለው፣ እግዚአብሔር የሚያየው እኔ ነው በለው። እንደ ቀድሞ የኔ ነገር አይሆንም በለው።
እናትየውን ይዞ ነው የገባው። ጴጥሮስና ዮሐንስ አሉ በዛ መካከል፣ ሌላ ማንም የለም። ሌላ ሁሉ ውጭ ላይ ደረት እየደቃ ሞቷል ብሎ አበቃ ብሏል። በቃ ልንቀብር ነው፣ ልንሄድ ነው፣ ወይኔ ወይኔ ገንዞ አታት ተኝታለች። ግን ኢያኢሮስ በቃኝ፣ እኔ አንድ ሰው ማገኘዋለሁ ብሎ ወዴት ሄደ? ወደ ይሁዳ ከተማ ሄደ። ኢየሱስም በምኩራብ ተገናኘው ይላል። ይህ ሰውዬ ስለ ምኩራብ ያውቃል። ምኩራብ ምን እንደሚሆን ያውቃል። ኢየሱስ የሚሰብከው የመንግስቱ ወንጌል ስለሆነ ምኩራብ እንደሚገኝ ወደ ምኩራብ ሄዳ። የምኩራብ አለቃ ነው እሱ። አለቃ ሄዶ ሲገናኘው፣ ተገናኝቶ ሲመጣ ግን የተለወጠ ነገር አለ። እያልኩ ያለሁት የምትሰማው ቃል የሚቀይር ነገር አለ። የሰማው ቃል የሆነ ነገር የ shift የሚያደርገው ነገር አለ። ከጎን ያለው የኔ ነገር ተቀይሯል በለው። የኔ ነገር ተለውጧል በለው። በቀድሞ አልታወቅም በለው። የኔ ጉዳይ በለው ተሰርቶ አልቋል በለው። እጅህን ስጠኛ፣ እጅህን ስጠኛ። በጌታ በኢየሱስ ስም ያለቀውን መቀበል ይሆናል። ያለቀውን እነዚህ እጆች መቀበል ይሆናል። የታምራት በኢየሱስ ስም በረከት መቀበል ይሆናል። ውሰድ በኢየሱስ ስም። ውሰድ፣ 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 ውሰድ። ተቀበል፣ ተቀበል።
ና ና ና ማሙሽ፣ ና ና ና፣ አንተም ተከተል። ከኢየሱስ ጋር እያወራ ሊጋፋው፣ ሊይዘው፣ ሊያገኘው፣ መምህር ወይ መምህር ብሎ ሊናገር ሲል ያዙትና በቃ አሉት። ያዙትና እኮ ኢየሱስም አየና ዝም አላለው። ሲያየው ኢያኢሮስ አለ። ኢየሱስ ወይ ሊል ሲል ኢያኢሮስ ብሎ ቀደመው። ከዛ ልጅ ሞታለች፣ ልጅ ሞታለች። ከየትና ከየት ነው የመጣው ተጉዞ? ከየትና ከየት አቋርጦ ነው የመጣው ኢያኢሮስ። ሲያገኘው ሲገናኘው ጥያቄው ሕያው ነው የሆነው። ሲገናኘው የሞተ ነገር እቤቱ ነው የተነሳ። ሲገናኘው ወረኞቹም ነበሩት። ኑና አሁን ልክ ኢየሱስ ሊያገኝ ነኩትና ኢያኢሮስ አሉት። በቃ አሉት። በቃ ኢያኢሮስ ሊገናኘው የሄደው ሂድ አለው። ተከትሎት መጣ። እቤቱን ሊያይ መጣ። ጓዳውን ሊያይ መጣ። ዛሬ ወደ ቤት እሱ ሲገባ ባዶ የሆነው ሞልቶ ይወጣል። ወሬኞች እያዩ አክብሮ ይወጣል። ሰልፈኞች እያዩ አክብሮ ይወጣል። ደረት ሊደቁ የመጡት አፍረው ይመለሳል። ይዘጋል ብሎ የተሟረቱት የራሳቸው ያፍራል። ይጠፋል ያሉት የሟረቱት ራሳቸው ያፍራል። እስኪ ያፍራሉ በላይ ያፍራሉ። ወሬኞች ተከትለው ሊገቡ ሲሉ፣ እንደዛ ተከትለው ሊገቡ ሲሉ no, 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 no፣ ወደ ውስጥ ገባ እሱ። ሲያያ ተኝታለች። እንደዚህ አለ፣ አንቺ ሴት ተነሽ። ኢየሱስ ቃል ካወጣ የሌለ ወደ መኖር ይመጣል። እቺ ሴት እህል ይኑራት አይኑራት ኢየሱስ የሚያውቀው ጉዳይ ነው። ግን እንደዚህ አለ፣ ስትነሳ እህል ስጧት አለ። እህል እንኳን ባይኖር ከሌለበት ይመጣል። የተናገረው ሰው አይደለም፣ ያወራው ሰው አይደለም፣ እግዚአብሔር ስለሆነ ዛሬ ተነብይባችኋለሁ።
ሴት ሆነህ ትታያለህ፣ ልጅ ሆነህ ትታያለህ፣ ባሉካ ትባላለህ።
ቁጭ በል፣ ግድ የለም ቁጭ በል። የሚገርማችሁ ነገር እሱ ነው የገባው፣ ኢያኢሮስ ነው የገባው። አይገርም? ኢያኢሮስ ነው የገባው። እንዲህ አለ። ከዛ በኋላ እግዚአብሔር ነቢይ ያስነሳል። አይ ይበቃል ያሉት ሰዎች እግዚአብሔር በኢያኢሮስ ቤት ነቢይ አስነስቷል ብለው በከተማው ሁሉ ማውራት ጀመሩ። ምንድን ነው ሚስጥሩ ሲል ኢያኢሮስ ሊያገኘው ነው የሄደው። ይገባል፣ ይሄ ሄደህ ታገኘዋለህ አላለው፣ እገናኝሃለሁ ነው ያለው። አገኘሃለሁ ነው ያለው። ኢያኢሮስ ሄዶት ሊያገኘው፣ አሁን ግን ሁኔታን አይቶ ይመጣል። ችግርን አይቶ ይመጣል። ያስለቀሰን አይቶ ይመጣል። አያላታ ሳካቶስ አላማያ ሎቦኮቶ ሎቦቶ ሎቦኮ ሆሞንታ የሆነ ሰው ሩጦ ሲሄድ አያለሁ። ሩጦ ሲገባ አያለሁ። ያቃተው ነገር ላይ እግዚአብሔር ሲያሻግረው አለውና ወዴት አለ? እኔ ወደማሳ እግዚአብሔር ካወጣው በኋላ ኤልያስን እንደዚህ አለ፣ ስራፕታ የተባለች አንዲት ባልቴት ትመግብሃለች፣ ታበላሃለች አለ። እሺ አለ። ወጣ፣ ሄደ። የሚገርመው ነገር የእስራኤል ቤትን ቀንቼ ነው ብሎ ኤልያስ ፈርቶ ነው ሄደው። ኤልዛቤል አንድ ነገር ነው የሆነው፣ ግን ቢሆንም በዚህ በዚህ ሸለቆ በዚህ በዚህ ቦታ ተቀመጥ ብሎት እግዚአብሔር አስቀምጦት፣ ነገር ግን ስራፕታ ጭራሮ ልትለቅም በልታ ልትሞት ጭራሮ ልትለቅም በሄደችበት ቦታ እንደዚህ አላት። ነቢይ መሆኑን አላወቀችው። መጥቶ ተገናኛት። ሲገናኛት እንደዚህ አለ፣ ስራፕታ ዞር አለች። ውሃ አምጪልኝ አላት። ሮጠች ልታመጣ። ስራፕታ አለች፣ ቆመች። ትንሽ እንጎቻ አላት። ባላት ሩጣለች፣ በሌላት ቆማለች። በደምብ ስሙ። ባላት ስራፕታ ምን ሆናለች? ባላት ሩጣለች፣ በሌላት ደግሞ ቆማለች። ግዴለሽ ማለት ጋግረሽ አምጪ አላት። ግዴለሽ ጋግረሽ አምጪ። ጋግራ መጣች፣ ሰጠቻት። ሲሰጥ አንድ ነገር ነው ያለው። እግዚአብሔር ነብዩን ወደ እሷ ቤት ግባ አለ፣ ትመግብሃለች አለ። በልተን ልንሞት ነው ያለችው ሴትዮ 3 ዓመት ተኩል ሰማይ የዘጋው ኤልያስ ቤቷ ቁጭ ብሎ ነው የተመገበው። በልተን ልትሞት ነው ያለችው። ታዲያ እግዚአብሔር እገናኝሃለሁ ካለ፣ እግዚአብሔር ምን አለ? እገናኝሃለሁ ካለ ከጎን ያለው እንደ ቃሉ ኑር በላ።
እንደ ቃሉ ነው።
እገናኛለሁ ካለ በለው።
እገናኛለሁ ማለት እመን ይገናኝሻል።
እመን ይገናኝሃል በለው። እገናኛለሁ ካለ በለው።
ይገናኛል።
አይዋሽም በለው።
አይዋሽም።
እግዚአብሔር እንደ ሰው አይደለም።
እግዚአብሔር እንደ ሰው አይደለም።
ምን አልከኝ?
እግዚአብሔር እንደ ሰው እግዚአብሔር እንደ ሰው አይደለም።
አልሰማሁም። ምን አልከኝ? አልሰማሁም። ምን አልሽ?
እግዚአብሔር እንደ ሰው እግዚአብሔር እንደ ሰው
ንገረው። ምን አልከኝ? እንደ ሰው አይደለም። እንደ ሰውማ ቢሆን ኖሮ ሰው ፊትን ያይና ሲኖርክ እኮ ሲኖርክ ቤትህን ያጣው ሲኖርክ ያጣክ ሰዓት ግን ጀርባውን ነው የሚያዘው። ያመሃል መልሶ ያመሃል። የለውም እባክህ ዝም ብሎ ነው። አሁን ቦርኮ ሆኗል ይላል። አብሮ በልቶ አብሮ ጠጥቶ አሁን ምን ይላል? ተው እባክህ አሁን የለውም ቦርኮ ሆኗል፣ ከኔ በላይ አታውቅም ብሎ ስላንተ ማውራት ይጀምራል። ሰው እኮ ሰው ግን የኔ ጌታ የሚገርመው ባዶ ሰው የለም ጭር ሲል ከተፍ ይላል፣ ከች ይላል። ከጎን ያለው ግድ የለም እንደ ቃሉ ኑርለት በለው በለው እንደገና። እንዴ አብርሃምን እግዚአብሔር ምንድን ነው ያለው? ልጅን ማንን? ይስሐቅን ወደ ሞሪያ ተራራ አልነገረውም የሚወስድበት ቦታ እኔ ወደማሳይ ውሰድ ሲለው የእግዚአብሔርን ቃል ሰምቶ ታዞ ነው የብዙዎች አባት የሆነው። ዝም ብሎ አይደለም። እንደ ቃሉ ስትኖርለት ሲገናኝ ሁለንተናዊ ለውጥ ነው የሚሆነው። ያ ሰው ግድ የለም እንደ ቃሉ ስትኖር በለው ሁለንተና ለውጥ ይሆናል። ምን ይሆናል? ሁለንተናዊ ለውጥ ይሆናል። እንደምን ስትኖር በጣም የሚያሳዝነኝ አንድ ታሪክ አለ መጽሐፍ ቅዱስ ላይ። በመጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 13 ላይ እስቲ አውጡልኝ። አንደኛ ነገሥት በጣም የሚያሳዝነኝ ታሪክ፣ የሚያሳዝን ሲል የሚያናድ የሚያስቆጣ ታሪክ አለ። እኔ ታሪኩን ልናገር። ቤታችሁ ሄዳችሁ እናንተ አንብቡት። ቤት ሂዱና እናንተ አንብቡት። እኔ ታሪኩን ላወራ። ታሪኩ ነብይ ነው። ይሄ ሰውዬ ነብይ ነው። ከእግዚአብሔር የሰማው ቃል አለ። እግዚአብሔር ምን ብሎታል? ወደ ቤቴል ስትሄድ እህል እንዳትበላ ከዛስ ውሃ እንዳትጠጣ በመጣበት መንገድ እንዳትመለስ ብሎ እግዚአብሔር አምላክ ለነብዩ ነግሮታል። ነብዩ ደግሞ መረጃ ወጣና ሰጣቸው አካባቢው ላይ ላሉት። ሌላኛው ነብይ ነው የሚባል ሰውዬ ሰማና ምን አደረገ? አህያውን ጫንና ቤት ነው ከቤቴል የመጣው የእግዚአብሔር ሰው ብሎ ተከተለው። እሱም በአድባር ዛፍ ላይ ደክሞት ቁጭ ብሎ ሳለ እንደ ቃሉ እየሄደ ነው። እንደ ቃሉ እየተመለሰ ነው። በመጣበት አይደለም እየሄደ ያለው። ነቢዩ አገኘውና እንደዚህ ያለው፣ እኔም እንዳንተ ነብይ ነኝ አለው። በውሸት እኔም እንዳንተ ምንድን ነኝ? ነብይ ነኝ። ስለዚህ የጌታ መልአክ ለእኔ ብሎኛል፣ ወደ ቤቴ እንድትገባ እህል እንድትበላ ውሃ እንድትጠጣ ብሎኛል አለ። እሱ ምን አደረገ አለ? የሰውየውን ቃል ሰምቶ ነው ወደ ቤቱ ሄደ። እህልም በላ፣ ከዛ ሳለ ውሃን ጠጣ። የእግዚአብሔር ቃል ደግሞ ወደ ራሱ መጣ። ምን የሚል? በቃሌ ላይ አምፀሃል።
ፊቱ ላይ ያለውን አይቶ ነው። በደምብ ስሙ። እንደ እግዚአብሔር ቃል ስትኖሩ መወላወል አያስፈልግም። እንደ እግዚአብሔር ቃል ስትኖሩ ለሰማችሁበት ቃል ብቻ፣ ለሰማችሁት ቃል። ይሄ ሰው፣ ይሄ ነቢይ ነው፣ ራሱ ነው የሰማው። ጌታ ሆይ ብለኸኛል ብሎ መመሪያን መንገድን መውሰድ ይችል ነበር። ሰውየው ዋሸውና አንድ ነገር ሆነ። ቤቱ በልቶ ጠጥቶ አህያውን ይዞ ሲወጣ አንበሳ መጥቶ ምን አደረገው? ሰባበረው። ይሄ ነቢይ ደግሞ እንደዚያ በዛ አካባቢ ያሉት ቤት ገብቶ የወጣ ያ ነቢይ አለ እዛ ጋር አንበሳ መጥቶት ሞቷል ሲሉ እሱም እንዲህ አለ፣ በእግዚአብሔር ላይ አመፀ ነው አለ። አይገርም? ከጎን ያለው ለሰማኸው ቃል አትደራደር በለው። በለው፣ ለሰማኸው ቃል በለው፣ ለየትኛውም ጉዳይ በለው፣ ምላሽ እንዳትሰጥ በለው፣ ኑርለት በለው። አመፅ ካለው ድምፅ ሰጥቶት ነቢይ ነው፣ ታላቅ ሰው ነው፣ ወደ ቤቴል ሂድ፣ በመጣህበት እንዳትመለስ ብሎ የተናገረው እግዚአብሔር ከፊቱ ያለውን ተራራ፣ መከራ፣ ጉድጓድ ስለሚያውቅ። ብዙ ሰዎች የሰሙት ቃል ስለማይኖሩ ነው የሚሰበሩት። የሰሙትን ቃል ስለማይኖሩ ነው የሚመቱት። የሰሙትን ቃል ስለማይኖሩ ነው የሚስቱት። ከጎን ያለው በሰማኸው ከኖርክ በለው፣ አትወድቅም በለው። ይታገላሉ እንጂ በለው፣ አያሸንፉም በለው። በለው እንደገና፣ አያሸንፉም፣ አያሸንፉም፣ አያሸንፉም። በሰማኸው በእግዚአብሔር ቃል፣ በሰማሽው እግዚአብሔር ቃል ያዘውና ከእግዚአብሔር ሐሳብ በለው አትውጣ በለው። እንደ እግዚአብሔር ቃል ከኖርክ በለው አንተ ልባም ሰው ነህ በለው። ቤትህ በለው በአለት ላይ ነው የተሰራው በለው። አይነቃነቅም በለው። አይነቃነቅም በለው። ይህ ነቢይ ቃሉን ሰምቷል፣ መመሪያ ወስዷል። ግን አለ እኔም እንዳንተ ነቢይ ነኝ ስላለ ብቻ ተሸወደ። ነቢዩም ውሸቱን ነው አውቆ ደግሞ እንደዚያ እዛ ጋር አንበሳ መጥቶት ሞቷል ብለው ሲጠይቁት እንዲህ አለ፣ በእግዚአብሔር ላይ አመፃ ነቢይ ነው። አይገርም? ከጎን ያለው ከሰማኸው መከራ፣ ከሰማኸው ወጀብ የሰማኸው ቃል ይበልጣል። አልሰማሁም። በኢየሱስ ስም አሻግሬያቸዋለሁ። እጅ ስጡኝ። በጌታ በኢየሱስ ስም አሻግሬያለሁ። እጅ ወደ ላይ። በኢየሱስ ስም አሻግሬያለሁ። መውጣት የምትፈልጉት ከምንድን ነው? አሻግሬያቸዋለሁ። ማለፍ የምትፈልጉት ከምንድን ነው? አሻግሬያቸዋለሁ። እስቲ ተሻግሬያለሁ በላይ በለው እንደገና ተሻግሬ ለመጨረሻ በለዋ።